ቢስሚላህ ራህማን ራሂም፣ አሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የዘቦ ቲዩብ ተከታታዮች ሙስሊም ወንድሞችና እህቶች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት በእናንተ ላይ ይስፈን። ዛሬ አንድ መልእክት ይዤላችሁ መጥቻለሁ። እሱም ፍቅርና ጋብቻ። ፍቅርና ጋብቻ ውስጥ ሁለት point ኦችን እናያለን። አንደኛ የሴት ልጅ ተግባራትን፣ ሁለተኛ ደግሞ የጋብቻ ጥቅምን። More ደግሞ ነጥቡ የሚያተኩረው የጋብቻ ጥቅም ላይ ነው። የጋብቻ ጥቅም ውስጥ ደግሞ ለሴት ልጅም ሆነ ለወንድ ልጅ ጠቃሚና ጋብቻ ባልመሰረቱ ህብረተሰብ ላይ ደግሞ ያለውን ችግር አብረን እናያለን ማለት ነው። የመጀመሪያው የጋብቻ ጥቅም፣ ጋብቻ የሰው ልጅ ተፈጥሯዊ ፍላጎት ነው። ብዙ ጠቀሜታዎችም አሉት። ከነዚያም መካከል ዋና ዋናዎቹ አንደኛ ቤተሰብ ለመመስረት፣ አንድ ሰው ጋብቻ ሲመሰርት የአእምሮ ሰላምና ደህንነት የሚያገኝበት ቤተሰብ ያገኛል። ያላገባ ሰው ክንፍ እንደሌለው ወፍ ነው። በመሆኑም ብቸኝነት ያሰቃየውና ባዶነት የሚሰማው ሰው በጋብቻ መጠለያና ደስታውን ሀዘኑን የሚካፈለው የህይወት አጋር ያገኛል። ሁለተኛ የወሲብ ፍላጎትን ለማርካት፣ የወሲብ ፍላጎት ጠንካራና ወሳኝ ነው። እያንዳንዱ ሰው በተገቢው መንገድ የወሲብ ፍላጎቱን ለማርካት ይችል ዘንድ አጋር ያስፈልገዋል። ያላገቡ ሰዎች የተለያዩ የጤናና የስነ ልቦና ችግር ይጋለጣሉ። ወጣቶች ከጋብቻ ሲርቁ የተለያዩ ማህበራዊ ቀውሶች ይከሰታሉ። ሶስተኛ ዘር ለመተካት፣ ጋብቻ የሰው ዘር እንዲቀጥል ያደርጋል። ልጆች የጋብቻ ውጤቶች ናቸው። ለወላጆቻቸው የደስታ ምንጭ ይሆናሉ። የትዳር ህይወት በመረጋጋት ረገድም ትልቅ ሚና ይጫወታል። ጋብቻ መመስረትና ልጅ መውለድ በቁርአንና በሀዲስ ትልቅ ትኩረት ተሰጥቷቸዋል። ኃያሉ አላህ በቁርአኑ እንዲህ ይለናል፣ ለእናንተ ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ወደ እነሱ ትረኩ ዘንድ መፍጠሩም በመካከላችሁም ፍቅርና እዝነት ማድረጉ የአስደናቂዎች ምልክቶች ናቸው። በዚህም ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ ይለናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሁለት ተወዳጆች ከጋብቻ የተሻለ የፍቅር መግለጫ ለቋም የለም ሲሉ አስተምረዋል። በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም የእኔን ሱና መከተል የፈለገ ሰው ያግባ፣ ልጆችንም ይውለድ፣ የሙስሊሙን ህብረተሰብ ቁጥርም ይጨምር። ይህ ከሆነ በፍርዱ ቀን የኔ ኡማ ከሌሎች በልጦ ይገኛል ብለዋል ሰለላሁ ዐለይሂ ወሰለም። ኢብኑ መስዑድ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ብለዋል። እናንተ ወጣቶች ሆይ ከእናንተ ውስጥ የቻለ ያግባ። ትዳር ዓይንን ለመስበርና ብልትን ለመጠበቅ ይጠቅማል። ሰዎች በአሁኑ ወቅት ከጋብቻ እንስሳት የሚጋሩትንና ዓለማዊነት ጓደኛ የማፍራትን የመራባት ጥቅም ብቻ ነው ያገኘ ይላሉ። ለሰው ልጅ የጋብቻ ዋነኛ ዓላማ ከዚህ የተለየ ነው። ሰው ወደዚህ ዓለም የመጣው ለመብላት፣ ለመጠጣት፣ ለመተኛት፣ ለመደሰት፣ የወሲብ ፍላጎቱን ለማርካትና ለመሞት አይደለም። እውቀት በማጎልበት፣ ጥሩ ባህሪውን በመላበስና ጥሩ ተግባራትን በመፈጸም ራሱንና ነፍሱን ማላቅና ከፈጣሪው ጋር የሚያቃርበውን ቀጥተኛ ጎዳና መያዝ እንዲችል ነው። መጥፎ ተግባራትን በማስወገድና ጥሩ ባህሪን በመላበስ መላእክት እንኳን መድረስ የማይችሉበት ከፍተኛ ደረጃ ላይ መድረስ ይቻላል። የሰው ልጅ የተፈጠረው ነቢዩ ሰለላሁ ዐለይሂ ወሰለም መመሪያ መሰረት ኢስላም ያስቀመጠውን መርህ ተግባራዊ በማድረግ በዚህ ዓለም ሰላማዊ ህይወት መኖር እንዲችል የጋብቻ ጥቅም በዚህ መንፈስ ጉዳይ አንጻር መፈተሽ አለበት። የጋብቻ ዓላማ መጥፎ ተግባራት ለማስወገድ፣ ነፍስን ከኃጢአት ለማጽዳትና ከአላህ ጋር ለመቀራረብ መሆን አለበት። ይቀጥላል።